ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ሥራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ሥራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።
ኢትዮጵያ በቡና ምርቷ በዓለም ላይ ታዋቂ እንደመሆኗ መጠን በቢዝነሱ ዓለም በደንብ አልተሰራበትም። ስለዚህም በብቁ ባለሙያዎቻችን የገበያ ላይ ጥናት በቡና ዘርፍ ከፍተኛ ትርፍ የሚያስገኝና በደንብ ሊሰራበት የሚችል የቢዝነስ አማራጮችን እንንገራችሁ። አንደኛ፣ ቡናን ቆልቶ አሽጎ የመሸጥ ቢዝነስ። ቡናን በመቁላትና አሽጎ በማዘጋጀት ከፍተኛ ትርፍ እንደሚያገኙ ያውቃሉ? አዎ፣ አንዱ የቡና ዘርፍ ቡናን ቆልቶ በማሸግ ብቻ ለሀገር ውስጥና ለውጭ ሀገር መሸጥ ይቻላል። በዚህም ቀላል የማይባል ገቢ ይገኛል። ሌላኛው ደግሞ የቡና ወይም coffee house። አብዛኛው ማህበረሰብ በየቀኑ ትኩስ ነገር ተጠቃሚ በመሆኑ እርሶም የራስዎን coffee house በመክፈት ትርፋማ መሆን ይችላሉ። ቡናንና ሌሎች ትኩስ ነገሮችን በመሸጥ ብዙዎች ትርፋማ እየሆኑበት ያለበት የቢዝነስ ዘርፍ ሲሆን እርሶም ይህንን አጋጣሚ በመጠቀም ቢዝነሱን ጀምረው በአጭር ጊዜ ውስጥ ስኬታማና ትርፋማ መሆን ይችላሉ።
በወር 455 ሺህ ብርና ከዚያ በላይ የተጣራ ትርፍ የሚያገኙበት አዋጭ ቢዝነስ የወረቀት ኩባያ የማምረት ቢዝነስ። የወረቀት ኩባያ ለቡና፣ ለለስላሳ መጠጦችና ለመሳሰሉት መጠጫነት የምንጠቀመው ሲሆን የተለያዩ ድርጅቶችን አርማ በማተምም ማምረት ይቻላል። የገበያ ፍላጎቱ ከጊዜ ወደ ጊዜ እያደገ የመጣና እጅግ አዋጭ ቢዝነስ ነው። ለሆቴሎች፣ ለሬስቶራንቶች፣ ለካፌዎች፣ ለመንገድ ላይ የቡና ሱቆች፣ ለተለያዩ ዝግጅቶችና ለመሳሰሉት አገልግሎቶች ተፈላጊ የሆነ ምርት ነው። በቀን 38,400 ፍሬ የወረቀት ኩባያዎችን ማምረት ይቻላል። ይህንን አዋጭ ቢዝነስ ለመጀመር 4.3 ሚሊዮን ብር መነሻ ካፒታል የሚያስፈልገው ሲሆን የዚህን 20% ማለትም 860 ሺህ ብር ካሎት ወደ አዲስ እይታ በመምጣት በቀላሉ ስልጠና ወስደው ቢዝነሱን መጀመር ይችላሉ። በተጨማሪ ማንኛውንም አይነት ማሽን በአዲስ እይታ በኩል ሲያስመጡ 40% ከደንበኛው፣ ቀሪውን 60% ደግሞ አዲስ እይታ በመሸፈን ማሽኑን አስመጥቶ ያስረክቦታል። የጥሬ ዕቃ አቅርቦትና የገበያ ትስስርን አዲስ እይታ ይፈጥረዋል። ካቻፕ የማምረት ቢዝነስ በወር 525 ሺህ ብርና ከዚያ በላይ የተጣራ ትርፍ የሚያገኙበት አዋጭ ቢዝነስ። ካቻፕ በቀላሉ ቲማቲምን በመጠቀም የሚመረት የምርት አይነት ነው። ጥሬ ዕቃውም በሀገራችን ስለሚገኝ በዚህ ቢዝነስ ላይ በመሰማራት በአጭር ጊዜ ትርፋማ መሆን ይችላሉ። ካቻፕ በከፍተኛ ካፒታል የሚሰራ ቢዝነስ ሲሆን ምግብን አጣፍጦ ለመብላት የሚያገለግል ተፈላጊ ምርት ነው። በሆቴሎች፣ በካፌዎች፣ በመኖሪያ ቤቶችም እጅግ በጣም ይፈለጋል። በቀን ባለ 2 ሊትር 500 ጀሪካን ካቻፕ ማምረት ይችላሉ። መነሻ ካፒታል 7.6 ሚሊዮን ብር ሲሆን የዚህን 20% ማለትም 1.5 ሚሊዮን ብር ያለው ወደ አዲስ እይታ በመምጣት የቲዮሪና የተግባር ስልጠና ወስዶ ቢዝነሱን ዛሬውኑ መጀመር ይችላል። በተጨማሪ ማንኛውንም አይነት ማሽን በአዲስ እይታ በኩል ሲያስመጡ 40% ከደንበኛው፣ ቀሪውን 60% ደግሞ አዲስ እይታ በመሸፈን ማሽኑን አስመጥቶ ያስረክባል። አዲስ እይታ በአነስተኛ ካፒታል ሊሰራ የሚችል እጅግ አዋጭ ቢዝነስ የፒዛ box የማምረት ቢዝነስ በወር 125 ሺህ ብርና ከዚያ በላይ የተጣራ ትርፍ የሚያገኙበት። ፒዛ box በቀላሉና ሀገር ውስጥ በሚገኙ ጥሬ ዕቃዎች የሚሰራ ምርት ነው። በካፌዎች፣ በበርገርና ፒዛ ቤቶች፣ በዳቦና በኬክ ቤቶች ትልቅ የገበያ ፍላጎት ያለበት ዘርፍ ነው። በተለያዩ color ና መጠን የድርጅቱን አርማ በማተም ጥራት ያላቸውን የፒዛ box ኦች ማምረት ይቻላል። በቀን 1000 ፒዛ box ም ይመረታል። ከፒዛ box በተጨማሪ እንደ ፍላጎቶ የ cookies ና የኬክ box ም ማምረት ይቻላል። መነሻ ካፒታል ከ400 ሺህ ብር እስከ 500 ሺህ ብር ሲሆን ወደ አዲስ እይታ በመምጣት የአጭር ጊዜ ስልጠና ወስደው ቢዝነሱን ዛሬውኑ መጀመር ይችላሉ። ትርፋማም ሆነው ከራሱ አልፈው ለሌሎችም ይተርፋሉ። የጥሬ ዕቃ አቅርቦትና የገበያ ትስስር እንዳያሳስበው። በተጨማሪ ማንኛውንም አይነት ማሽን በአዲስ እይታ በኩል ሲያስመጡ 40% ከደንበኛው፣ ቀሪው 60% ደግሞ አዲስ እይታ በመሸፈን ማሽኑን አስመጥቶ ያስረክቦታል። የፒዛ box ማምረት ቢዝነስ በመጀመር ትርፋማና ዘላቂ የገቢ ምንጭ ይፍጠሩ። በወር 317 ሺህ ብርና ከዚያ በላይ የተጣራ ትርፍ የሚያገኙበት አዋጭ ቢዝነስ። ከረሜላ የማምረት ቢዝነስ ከአዲስ እይታ። ጣፋጭ የሆኑ ለልጆች እንዲሁም ለአዋቂ የሚሆኑ የተለያዩ በተለያየ color ና ቅርጽ ማምረት ይቻላል። ከረሜላ ለልደትና ለተለያዩ ዝግጅቶች ላይ የሚቀርብ ተወዳጅና ተፈላጊ የሆነ ምርት ነው። በቀን 1200 ኪሎ ግራም ማለትም 3000 እሽግ እያንዳንዱ 50 ፍሬ ከረሜላ የሚይዝ ማምረት ይቻላል። መነሻ ካፒታሉ 4.7 ሚሊዮን ብር ሲሆን የዚህን 20% ማለትም 940 ሺህ ብር ካሎት ወደ አዲስ እይታ በመምጣት በቀላሉ ወደ ቢዝነሱ መግባትና ትርፋማ መሆን ይችላሉ። ለገበያ ትስስርና ለጥሬ ዕቃ አቅርቦት እንዳያሳስቡ።
የጨረታ ቢዝነስ ከአዲስ እይታ። አዲስ እይታ ከሚሰጣቸው የቢዝነስ አማራጮች ውስጥ አንዱና አዋጭ የሆነው የቢዝነስ ዘርፍ ነው። ይህ ቢዝነስ በአነስተኛ መነሻ ካፒታል በቀላሉ መጀመር የሚችሉት ቢዝነስ ነው። በ3 ወር ውስጥ የጨረታውን ከ15% እስከ 30% ትርፍ ያገኙበታል። በአጭር ጊዜም ቢዝነሱን ጀምረው ስኬትን መጎናጸፍ ይችላሉ። ታዲያ የጨረታ ቢዝነስን መጀመር ለምትፈልጉ ወደ አዲስ እይታ በመምጣት በአጭር ጊዜ ስልጠና በመውሰድ ቢዝነሱን መጀመር ይችላሉ። እንዲሁም ቢዝነሱን ጀምረው አልሳካ ላላችሁ መፍትሄው እኛ ዘንድ ነው። ይምጡና ያገኙ።
ፌስታልን የሚተኩ ምርቶች አሁን በከፍተኛ ደረጃ ገበያ ላይ ይፈለጋሉ። አዲስ እይታ በግል ንግድ ተሰማርተው ውጤታማ መሆን ለሚፈልጉ ደንበኞቹ አትራፊ የቢዝነስ አማራጭ ይዞ መጥቷል። ለምግብና ቁሳቁስ መያዣነት የሚያገለግሉ የወረቀት፣ የጨርቅና non woven ዘንቢሎችን ማምረት፣ በልዩ ልዩ ቅርጽና መጠን በሚፈለገው ዲዛይንና color የድርጅትን አርማ ወይም ሎጎ በማተም ዘመናዊ የሆኑ ዘንቢሎችን በቀላል ስልጠና ማምረት ይችላሉ። ከ50 ሺህ ብር ጀምሮ በቤት ውስጥ ማምረትን ጨምሮ በመካከለኛና ከፍተኛ ካፒታል ይህን ተፈላጊ ቢዝነስ ይጀምሩ። አዲስ እይታ ቢዝነሱን ለሚጀምሩ ማሽኖቹን ከቻይና፣ ከህንድና ቱርክ ያስመጣል። በአነስተኛ ካፒታል መስራት ለሚፈልጉ ደግሞ ጥራት ያላቸውን የአገር ውስጥ ማሽኖች ያቀርባል። ከባንክና ፋይናንስ ተቋማት ብድር ያመቻቻል። ስራውን ማስጀመር ብቻ ሳይሆን ጥሬ ዕቃ በማቅረብና የገበያ ትስስር በመፍጠር ቢዝነሶ ውጤታማ እንዲሆን ያልተቋረጠ ድጋፍና ክትትልም ያደርጋል። ይህን ታላቅ ዕድል ቀድመው ይጠቀሙ። የስኬት መንገዶንም አሁኑኑ ይጀምሩ። አዲስ እይታ እንዴት እንደሚመረት ብቻ ሳይሆን በግል ቢዝነስ አትራፊ የሚኮንበትን መንገድ ጭምር አሰልጥኖ ወደ ስራ ያስገባዎታል። ከጊዜው ጋር ይራመዱ። የሰለጠነውን ዓለም ፈጥነው ይቀላቀሉ።
በከፍተኛ ካፒታል በወር 397 ሺህ ብርና ከዚያ በላይ የተጣራ ትርፍ የሚያገኙበት እጅግ አዋጭ ቢዝነስ envelope የማምረት ቢዝነስ። Envelope በሁሉም ዘንድ ተፈላጊ የሆነና ትልቅ የገበያ ፍላጎት ያለው ምርት ነው። ጥሬ ዕቃው በሀገራችን በበቂ ሁኔታ ስለሚገኝ ቢዝነሱን በአጭር ጊዜ መጀመርና ትርፋማ መሆንም ይቻላል። እንዲሁም ባልተቋረጠ የገበያ ትስስር እርሶን ስኬታማ ለማድረግ እንሰራለን። በቀን ከ875 ኪሎ ግራም የካኪ ወረቀቶች 56,000 envelope በተለያየ መጠን በ A3፣ በ A4፣ በ A5 size ይመረታል። መነሻ ካፒታሉ 6.7 ሚሊዮን ብር ሲሆን የዚህን 20% ማለትም 1.34 ሚሊዮን ብር ያለው ወደ አዲስ እይታ በመምጣት የ theory ና የተግባር ስልጠና በመውሰድ ቢዝነሱን ዛሬውኑ መጀመር ይችላል። በወር 429 ሺህ ብርና ከዚያ በላይ የተጣራ ትርፍ የሚያስገኝ አዋጭ ቢዝነስ የ stapler ሽቦ የማምረት ቢዝነስ። የ stapler ሽቦ የሚሰራው ከማይዝግ ብረት ሲሆን በሽቦ መልክ የተዘጋጀ ስለሆነ ከገበያ ላይ በመግዛት ቢዝነሱን በቀላሉ መጀመር ይቻላል። የ stapler ሽቦ በገበያ ፍላጎት ጥናት ተፈላጊነቱ የተረጋገጠና ገና ያልተነካ የቢዝነስ ዘርፍ ነው።
በቀን 3000 ካርቶን 60,000 strip ማምረት ይቻላል። መነሻ ካፒታሉ 4 ሚሊዮን ብር ሲሆን የዚህ 20% ማለትም 800 ሺህ ብር ያለው ወደ ቢዝነሱ መግባትና በአጭር ጊዜ ትርፋማ መሆን ይችላል። ይምጡ። ይህንን አዋጭ ቢዝነስ ለመጀመር የሚያስችል በቂ ስልጠና በአዲስ እይታ በመውሰድ በብቁ ባለሙያዎች ድጋፍና ክትትል በመታገዝ ዛሬውኑ ቢዝነሱን መጀመር ይችላል። በወር 482 ሺህ ብርና ከዚያ በላይ የተጣራ ትርፍ የሚያገኙበት አዋጭ ቢዝነስ ፕላስተር የማምረት ቢዝነስ። ፕላስተር በሀገራችን እጅግ ተፈላጊ የሆነ ምርት በመሆኑ በተለያዩ መጠኖች ፕላስተሮችን እያመረቱ ለገበያ ማቅረብ ይችላሉ። በአንድ ቀን ብቻ 1761 ፕላስተሮችን ማምረት ይችላሉ። ለአጠቃቀም ምቹ የሆኑ ጥራት ያላቸው ፕላስተሮችን በማምረት ዘላቂ የገቢ ምንጭ ማግኘትም ይችላሉ። ፕላስተር የማምረት ቢዝነስ መነሻ ካፒታል 3.5 ሚሊዮን ብር ሲሆን የዚህን 20% ማለትም 700 ሺህ ብር ያለው ወደ አዲስ እይታ በመምጣት የተግባርና የቲዮሪ ስልጠና በመውሰድ ቢዝነሱን ዛሬውኑ መጀመር ይችላል። በተጨማሪም ማንኛውንም አይነት ማሽን በአዲስ እይታ በኩል ሲያስመጡ 40% ከደንበኛው፣ ቀሪው 60% ደግሞ በአዲስ እይታ አማካኝነት ተሸፍኖ ማሽኑን ይረከባሉ። የጥሬ ዕቃ አቅርቦትና የገበያ ትስስርን አዲስ እይታ ይፈጥረዋል። ቢዝነሱን እንዴት እንደሚሰሩ፣ ከፍተኛ ገበያ እንዴት ማግኘት እንደሚችሉም አዲስ እይታ በቂ ስልጠና ይሰጦታል። እንዲሁም የባለሙያ ድጋፍና ክትትል አይለዩት።
Data cable በሀገራችን እንደሚመረት ስንቶቻችን እናውቃለን? Data cable የማምረት ቢዝነስ በባለሙያዎች ጥናት አዋጭነቱ የተረጋገጠ የቢዝነስ ዘርፍ ነው። ለሞባይል ቻርጀር እና መረጃ ለማስተላለፍ የምንጠቀምበት ምርት ሲሆን በገበያም ላይ እጅግ ተፈላጊ ምርት በመሆኑ ቀጣይነት ባለው የባለሙያ ድጋፍ ቢዝነሱን ዘላቂ ደረጃ ላይ ማድረስ ይቻላል። በቀን 3500 data cable ኦች መመረት ይችላል። መነሻ ካፒታሉ 4.1 ሚሊዮን ብር ሲሆን የዚህን 20% ማለትም 820 ሺህ ብር ያለው ወደ አዲስ እይታ በመምጣት የተግባርና የቲዮሪ ስልጠናዎችን ወስዶ ቢዝነሱን ዛሬውኑ መጀመር ይችላል።
የኤሌክትሪክ ማከፋፈያ የማምረት ቢዝነስ በገበያ ጥናት አዋጭነቱ የተረጋገጠ በአሁኑ ሰዓት ይበልጥ ተፈላጊ እየሆነ የመጣ ምርት ነው። ይህንን ምርት እዚሁ በሀገራችን በቀላሉ ማምረት ይችላሉ። በቀን ከ580 እስከ 720 የኤሌክትሪክ ማከፋፈያዎችን ማምረት ይችላሉ። ከፍተኛ የገበያ ፍላጎት ያለው በመሆኑም በመላው አገሪቱ ሽያጭ ማከናወን ይችላሉ። ይህንን አዋጭ ቢዝነስ ለመጀመር መነሻ ካፒታሉ 6.5 ሚሊዮን ብር ሲሆን የዚህን 20% ማለትም 1.3 ሚሊዮን ብር ያለው ወደ አዲስ እይታ በመምጣት የቲዮሪና የተግባር ስልጠና ወስዶ ቢዝነሱን ዛሬውኑ መጀመር ይችላል። በተጨማሪ የኤሌክትሪክ ማከፋፈያ ማምረቻ ማሽንንም ሆነ ማንኛውንም አይነት ማሽን በአዲስ እይታ በኩል ሲያስመጡ 40% ከደንበኛው፣ ቀሪውን 60% ደግሞ አዲስ እይታ በመሸፈን ማሽኑን አስመጥቶ ያስረክቦታል። አሰልጥኖም ስራ ያስጀምሮታል። እንዲሁም በ promotion ና በገበያ ትስስር ያግዞታል። የጥሬ ዕቃ አቅርቦትም እንዳያስቡ በአዲስ እይታ አማካኝነት ይመቻችሎታል። በወር 396 ሺህ ብርና ከዚያ በላይ የተጣራ ትርፍ የሚያስገኝ አዋጭ ቢዝነስ የዕቃ ማጠቢያ ሽቦ የማምረት ቢዝነስ። የዕቃ ማጠቢያ ሽቦ የቤት ውስጥ ዕቃዎችን ለማጽዳት የምንጠቀመው የጽዳት ዕቃ አይነት ነው። በማይዝግ ሽቦ stainless steel wire ወይንም በ galvanized steel የምናመርተው ምርት ነው። የዕቃ ማጠቢያ ሽቦ በሁሉም ማህበረሰብ ዘንድ ተፈላጊ በመሆኑ ቢዝነሱን መጀመር እጅግ አዋጭ ነው። በሆቴሎችም በመኖሪያ ቤቶችም ይፈለጋል። በቀን 96 ኪሎ ግራም 19,200 ፍሬ የዕቃ ማጠቢያ ሽቦም ይመረታል። መነሻ ካፒታል 2.7 ሚሊዮን ብር ሲሆን የዚህን 20% ማለትም 540 ሺህ ብር ያለው ወደ አዲስ እይታ በመምጣት የቲዮሪና የተግባር ስልጠና በመውሰድ ቢዝነሱን ዛሬውኑ መጀመር ይችላል። በወር የወዳደቁ ፕላስቲኮችን የመፍጨት ቢዝነስ። ፕላስቲክ የመፍጨት ቢዝነስ በአነስተኛ ካፒታል ሊሰራ የሚችል እጅግ አዋጭ ቢዝነስ ነው። አካባቢያችን ላይ በምናገኛቸው የተለያዩ የወዳደቁ ጀሪካኖች እንዲሁም ሌሎች የፕላስቲክ ውጤቶችን በመፍጨት የምንሰራው የቢዝነስ አይነት ነው። በቀን እስከ 2000 ኪሎ ግራም ፕላስቲኮችን በመፍጨት ማዘጋጀት ይቻላል። ለፌስታል፣ ለ conduit፣ ለኮንጎ ጫማዎች እና ለሌሎችም የተለያዩ ምርቶች ይውላል። በወር 120 ሺህ ብርና ከዚያ በላይ የተጣራ ትርፍም ያገኙበታል። መነሻ ካፒታሉ 650 ሺህ ብር ሲሆን ቢዝነሱን ለመጀመር ወደ አዲስ እይታ መምጣት ብቻ በቂ ነው። የቲዮሪና የተግባር ስልጠና ወስደው ዛሬውኑ ወደ ቢዝነሱ ይገባሉ። ከፍተኛ ካፒታል የሚጀምሩት አዋጭ ቢዝነስ ጀሪካን የማምረት ቢዝነስ። ጀሪካን ጠንካራና ለአያያዝ ምቹ የሆነ ፈሳሽ ነገሮችን ለመያዣና ለማጓጓዣነት የሚሆን ምርት ነው።
ለዘይት፣ ለፈሳሽ ሳሙና፣ ለካቻፕ፣ ለሻምፖና ለ conditioner፣ ለውሃና ለመሳሰሉት መያዣነት የሚያገለግል ተመራጭና ተፈላጊ ምርት ነው። በሀገራችንም በተለያዩ ቅርጽና መጠን ማምረት ይቻላል። ጀሪካንን በማምረት በወር 306 ሺህ ብርና ከዚያ በላይ የተጣራ ትርፍ ያገኙበታል። በቀን 2000 ጀሪካንም ማምረት ይችላሉ። መነሻ ካፒታሉ 6.1 ሚሊዮን ብር ሲሆን የዚህን 20% ማለትም 1.2 ሚሊዮን ብር ያለው ወደ አዲስ እይታ ቢሮ በመምጣት የቲዮሪና የተግባር ስልጠና በመውሰድ ቢዝነሱ ዛሬውኑ መጀመር ይችላል። ጀሪካን የማምረት ቢዝነስ የጥሬ ዕቃ አቅርቦትና የገበያ ትስስር እንዳያሳስቦት አዲስ እይታ መፍትሄ አበጅቶለታል። ቆርቆሮ የማምረት ቢዝነስ። ቆርቆሮ በግንባታው ዘርፍ እጅግ ተፈላጊ የሆነ ምርት ነው። በቤትና በህንፃ ግንባታ ላይ ትልቅ የገበያ ፍላጎት ያለበት ዘርፍም ነው። ቆርቆሮ በተለያየ ቅርጽና መጠን ማምረት ይቻላል። አዋጭነቱ በገበያ ፍላጎት ጥናት የተረጋገጠ፣ በመካከለኛ ካፒታል ሊሰራ የሚችል እጅግ አዋጭና ትርፋማ የሚያደርጎት ቢዝነስ ነው። በቀን እስከ 4 ቶን ቆርቆሮ ማምረት የሚቻል ሲሆን በአንድ ወር 810 ሺህ ብርና ከዚያ በላይ የተጣራ ትርፍን ማግኘት ይችላሉ። ይህ እጅግ ድንቅ ነው። መነሻ ካፒታሉ 4.2 ሚሊዮን ብር ሲሆን የዚህን 20% ማለትም 840 ሺህ ብር ያለው ወደ አዲስ እይታ በመምጣት የቲዮሪና የተግባር ስልጠና ወስዶ ማሽኑን አስመጥቶ ወደ ስራ መግባት ይችላል። ዛሬውኑ ቢዝነሱን ጀምሮ ትርፋማ መሆንም ይችላል። ቆርቆሮ
አዲስ እይታ፣ አዲስ እይታ።
በ3 ወር ተኩል 440 ሺህ ብርና ከዚያ በላይ የተጣራ ትርፍ የሚገኝበት እጅግ አዋጭ ቢዝነስ የግብርና ቢዝነስ። የግብርና ቢዝነስ በአነስተኛ ካፒታል ሊሰራ የሚችል የወቅቱ አዋጭ ቢዝነስ ነው። ከፍተኛ ተፈላጊነት ያላቸውን ምርቶች ማለትም ቲማቲም፣ ሽንኩርት፣ ቃሪያ እና ሌሎችንም የተለያዩ ምርቶችን በአዲስ እይታ ታግዘው ማምረት ይችላሉ። ሙሉ በሙሉ የባለሙያ ድጋፍና ክትትልም ያገኛሉ። እንዲሁም የገበያ ትስስር እንዳያስጨንቆ በአዲስ እይታ በኩል ሁሉም ይመቻቻል። ይህንን አዋጭ ቢዝነስ በመጀመር የስኬት መንገዱን ዛሬውኑ ይጀምሩ። መነሻ ካፒታሉ 935 ሺህ ብር ብቻ ሲሆን ወደ አዲስ እይታ በመምጣት በቲዮሪና በተግባር የተደገፈ የመስክ ስልጠና ወስደው ቢዝነሱን ዛሬውኑ መጀመር ይችላሉ። የምግብ ዘይት የማምረት ቢዝነስ በወር 595 ሺህ ብርና ከዚያ በላይ የተጣራ ትርፍ የሚገኝበት አዋጭ ቢዝነስ። ዘይት በሀገራችን መመረት የሚችል ሁልጊዜም ተፈላጊ የሆነ ምርት ነው። ዘይትን ከተለያዩ የቅባት እህሎች ማለትም ከኑግ፣ ከጥቁር አዝሙድ፣ ከአኩሪ አተር፣ ከለውዝ እንዲሁም ከሰሊጥ ዘይትን ማምረት ይቻላል። የዘይት ምርት በዋናነት በሁሉም ቤት ውስጥ የሚፈለግ በመሆኑ አዋጭነቱ የተረጋገጠ ነው። ዘይት ማምረትን ከሌላው ቢዝነስ ለየት የሚያደርገው ተረፈ ምርቱ ለእንስሳት መኖና ለማዳበሪያነት መዋል ነው። በቀን 1800 ሊትር ዘይትን ማምረት ይችላሉ። መነሻ ካፒታሉ 6 ሚሊዮን ብር ሲሆን የዚህን 20% ማለትም 1.2 ሚሊዮን ብር ያለው ወደ አዲስ እይታ በመምጣት የተግባርና የቲዮሪ ስልጠና በመውሰድ ቢዝነሱን ዛሬውኑ መጀመር ይችላል። በወር 462 ሺህ ብርና ከዚያ በላይ የተጣራ ትርፍ የሚያገኙበት አዋጭ ቢዝነስ። ብሪኬት የማገዶ እንጨት የማምረት ቢዝነስ። ብሪኬት በጣም ተፈላጊና እጅግ አዋጭ የሆነ ቢዝነስ ነው። ብሪኬት የማገዶ እንጨት ምግብ ለማብሰል የሚሆን ለተለያዩ አገልግሎቶች ይውላል። ጥሬ ዕቃው በበቂ ሁኔታ በሀገራችን የሚገኝ ሲሆን የሚያስፈልገው ግብዓትም የእንጨት ፍግፋጊ ወይንም ሰጋቱራ፣ የእህል ገለባና ሌሎች የሰብል ምርቶችን መጠቀም ይቻላል። በቀን 2400 ኪሎ ግራም ብሪኬትም ማምረት ይቻላል። ይህን አዋጭ ቢዝነስ ለመጀመር መነሻ ካፒታሉ 4.7 ሚሊዮን ብር ሲሆን የዚህን 20% ማለትም 940 ሺህ ብር ያለው ወደ አዲስ እይታ በመምጣት ቢዝነሱን መጀመር ይችላል። አዲስ እይታ በቂ የቲዮሪና የተግባር ስልጠናዎችን አዘጋጅቷል። በወር 215 ሺህ ብርና ከዚያ በላይ የተጣራ ትርፍ የሚያገኙበት አዋጭ ቢዝነስ። ስቴኪኒ የማምረት ቢዝነስ። ስቴኪኒ በጣም ተፈላጊና እጅግ አዋጭ የሆነ ቢዝነስ ነው። የስቴኪኒ ዋና ጥሬ ዕቃው ቀርከሃ ሲሆን በተለያዩ የሀገራችን ክፍሎች በሰፊው የሚገኝ ግብዓት ነው። አዋጭነቱ በብቁ የአዲስ እይታ ባለሙያዎች ጥናት የተረጋገጠ ሲሆን በመካከለኛ ካፒታል ሊሰራ የሚችል አዋጭ ቢዝነስ ነው። ይህንን ቢዝነስ በቀላሉ በሀገራችን መስራት የምንችለው ቢዝነስ ነው። በቀን 800 ሺህ piece 4706 እሽግ ስቴኪኒ ማምረት ይቻላል። መነሻ ካፒታሉ 3.6 ሚሊዮን ብር ሲሆን የዚህን 20% ማለትም 720 ሺህ ብር ያለው ወደ አዲስ እይታ ቢሮ በመምጣት የቲዮሪና የተግባር ስልጠና በመውሰድ ቢዝነሱን ዛሬውኑ መጀመር ይችላል።
ጥሬ ዕቃና ማሽን ከውጭ እንደምናስመጣ ምን ያክሎቻችሁ ታውቃላችሁ? አዲስ እይታ የሚፈልጉትን ማንኛውንም አይነት ጥሬ ዕቃና ማሽን ከውጭ ሀገር በአጭር ጊዜ ውስጥ ያስመጣል። የቢዝነሱ ስኬት ውስጥ ጥሬ ዕቃና ማሽን የሚጫወተውን ወሳኝ ሚና እንረዳለን። ለዚህም ነው አዲስ እይታ እንደ ፍላጎቶና ጥራት ያላቸው ጥሬ ዕቃዎችንና ማሽኖችን በዓለም ዙሪያ ከሚገኙ ታማኝ አቅራቢዎች ያስመጣል። የብዙ ዓመት ልምድ ባላቸው የዘርፉ ባለሙያዎች በመታገዝ ትዕዛዙን በተቻለ ፍጥነትና በአስተማማኝ ሁኔታ ከእርሶ ዘንድ እናደርሳለን። ከምናስመጣቸው ጥሬ ዕቃዎች በጥቂቱ የኤሌክትሪክ wire፣ የ A4 jumbo paper roll፣ የሶፍት jumbo roll እና ሌሎችም። እንዲሁም ከምናስመጣቸው ማሽኖች ደግሞ የእቃ ሽቦ ማምረቻ ማሽን፣ የሶፍት ማምረቻ ማሽን፣ የፕላስቲክ ማምረቻ ማሽን እና ሌሎች ማንኛውንም አይነት ማሽን እናስመጣለን። በተጨማሪም ማንኛውንም አይነት ማሽን በአዲስ እይታ በኩል ሲያስመጡ 40% ከደንበኛ፣ ቀሪውን 60% ደግሞ አዲስ እይታ ሸፍኖ ማሽኑን አስመጥቶ ያስረክባቸዋል። አድራሻችን ሜክሲኮ ኬኬር ህንፃ ሁለተኛ ፎቅ ላይ ቢሮ ቁጥር 227፣ እንዲሁም በተለያዩ የ social media አማራጮች እንገኛለን። አዲስ እይታዎች ነን።
ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ሥራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ሥራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።